የኖቨል ኮሮና ቫይረስ በሽታ ወይም ኮቪድ-19 በአሁኑ ሰዓት ዓለም አቀፍ የጤና ስጋት እንደሆነ ተገልጿል።
ለጥንቃቄ ይረዳ ዘንድ ስለ ኮሮና ቫይረስ በሽታ ምንነትና መከላከያ መንገዶች አውቆ መተግበር ተገቢ ነው።
ለመሆኑ የኮሮና ቫይረስ በሽታ ወይም ኮቪድ-19 ምንድን ነው?
የኮሮና ቫይረስ በሽታ ወይም ኮቪድ-19 ከቀላል እስከ ከባድ የመተንፈሻ አካል ህመም የሚያስከትል ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ምልክቶች ይታዩባቸዋል።
በሽታው በጠናባቸው ታማሚዎች ላይ ደግሞ እንደ ሳምባ ምች፣ ኒሞኒያ፣ ከባድ የመተንፈሻ አካል ህመም የሚያሳይ ሲሆን የኩላሊት ስራ ማቆምና ሞትን ሊያስከትል ይችላል።
በመሆኑም እጅን በሳሙናና በውሃ አዘውትሮ መታጠብ፣
እጅን ሳይታጠቡ ዓይንን፣ አፍንና አፍንጫን አለመነካካት፣
በሚያስነጥሱበትና በሚያስሉበት ወቅት አፍንና አፍንጫን በሶፍት ወይም ክንድን በማጠፍ መሸፈን፣
የተጠቀሙበትን ሶፍት ክዳን ባለው ቆሻሻ ማጠራቀሚያ በማስወገድ ወይም በማቃጠል በሽታውን መከላከል ይቻላል።
የበሽታው ምልክቶች ትኩሳት፣ ሳል፣ ለመተንፈስ መቸገር ከታዩባቸው በአስቸኳይ በነጻ የስልክ መስመር 8335 ላይ በመደወል ያሳውቁ። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት።
በሽታው በጣም የመተንፈሻ አካል የሚያጠቃ በሽታ ነው።
ኮሮና ቫይረስ ቫይረስ ነው እና የተጀመረው በቻይና ሀገር ነው።
የኮሮና ቫይረስ በሽታ ወይም ኮቪድ-19 የሚባለው አሁን ላይ እንግዲህ በዓለማችን ላይ የተስፋፋና የብዙ ሰው ጭንቀት ወይም ደግሞ ብዙ ሰዎች ስለሱ እንዲያስቡ ያደረገ በሽታ ነው። ይህ በሽታ ተላላፊ በሽታ ነው። የመተንፈሻ አካልን ሊጎዳ የሚችል የመተንፈሻ አካል በሽታ ነው። መንስኤው ቫይረስ ነው። ይሄ በሽታ እንግዲህ ከቀላል ማለትም እንደ ጉንፋን የመሳሰሉ ጉንፋን አይነት ምልክቶችን አሳይቶ ይድናል በአብዛኛው። በተወሰኑ ሰዎች ላይ ደግሞ ከባድ የሚባሉ የመተንፈሻ አካል ችግሮችን ለምሳሌ እንደ ሳምባ ምች፣ እንደ አልፎም የኩላሊት ስራ ማቆምና ሞትም ሊያስከትል የሚችል ተላላፊ የሆነ በሽታ ነው። ስለዚህ ኮቪድ መድኃኒትም ክትባትም የለውም። አሁን ባለንበት እስካሁኑ ሰዓት ባለው ድረስ ሙከራዎች አሉ፣ ግን መድኃኒትም ክትባትም የለውም። ነገር ግን መከላከል የምንችለው የበሽታ አይነት ነው።
በቀላሉ መንገድ ከሰው ወደ ሰው ሊተላለፍ ይችላል። በትንፋሽ፣ በንክኪ፣ በሰላምታ፣ በተለያዩ ነገሮች ሊተላለፍ ይችላል።
በትንፋሽ፣ በመጨባበጥ።
ቫይረሱ እንግዲህ እንደሚባለው በንክክም ይተላለፋል። በየትምህርት ቤታችን ምናምን እንደውም አትጨባበጡ የሚል እንትን ስላለ የኛ ሰውም እንደዛ እናንተ ጉንፋንም በጣም ከጠና ብዙውን ጊዜ አትሳሳሙ፣ አትቀራረቡ፣ ኮሮና በንክኪና በጉንፋንም ሊተላለፍ ይችላል።
የሚተላለፈው በንክኪ ይመስለኛል። በመነካካት፣ በመሳሳም፣ እጅን ባለመታጠብ፣ ጽዳትን ባለመጠበቅ ይመስለኛል።
አንድ ሰው የኮሮና በሽታ ይዘዋል የሚባለው ከንጽህና ጉድለትም በመተላለፍ እንደዚህም ይመጣል ይባላል። ግዴታ ከውጭ ይመጣል ተብሎም የሚጠበቅም አይደለም። ከዚህም ራሱ ሊፈጠር ስለሚችል ግዴታ ንጽህናውን መጠበቅ አለበት የሚል አመለካከት አለኝ።
የበሽታው ታማሚ የሆነ ሰው ወይም ደግሞ የታመሙ ሰዎች በሚያስነጥሱበት በሚያስሉበት ሰዓት ላይ ከትንፋሻቸው ጋር አብሮ የሚወጣ የእርጥበት በአይናችን የማናያቸው እርጥበቶች አብረው ከትንፋሽ ጋር ይወጣሉ። ያንን እኛ ስንተነፍስ ወደ ሰውነታችን ወደ አፍንጫችንና አፋችን ስናስገባው ነው እንግዲህ ይሄ ቫይረሱ ሲገባ በሽታው ይዘናል ማለት ነው። ሌላው ለበሽታው የሚጋለጡ ሰዎች አሁንም ይሄ በዚህ ቫይረስ በዚህ በሽታ ምክንያት የታመሙ ሰዎች ንክኪ እጃቸው ንክኪ ሊያደርግ ይችላል፣ ወይም ደግሞ ሌላ ንክኪ ያደረጉበትን ነገር ልንነካ እንችላለን። ስለዚህ ያንን ወስደን ባልታጠበ እጃችን አይናችንን፣ አፋችንን ወይም አፍንጫችንን ስንነካ አሁንም ይህንን በሽታ ልናስተላልፈው እንችላለን ማለት ነው። ስለዚህ በአብዛኛው የሚተላለፈው ታማሚ የሆነ ሰው፣ ምልክቱ ያሳየ ሰው ሲያስነጥስ፣ ሲያስል ወደኛ በቀጥታ ሊደርስ ይችላል። እስከ 2 ሜትር ድረስ ሊረጭ ይችላል ይሄ ነገር ማለት ነው። ከዛ ውጭ ደግሞ ንክኪ አድርገን ባልታጠበ እጃችን ዓይን፣ አፍንጫ ወይም አፍ ስንነካ ይተላለፋል። ወይም ደግሞ ማንኛውም ቁሳቁስ ከታማሚው ሰው ጋር ንክኪ የነበራቸው ቁሳቁሶች ነክተን ሳንታጠብ አሁንም አፍና አፍንጫ ላይ ካደረስነው ነው የሚተላለፈው። በሌላ መንገድ አይተላለፍም።
ማስነጠስ፣ ማሳል እና ትኩሳት። ሳል ሊኖር ይችላል፣ ትኩሳት ይኖራል እና የተለያዩ ምልክቶች ይኖሩታል።
የበሽታው ምልክቶች እንደሰማሁት ትኩሳት፣ እንደገና ደግሞ እንደዚህ እንደ ጉንፋን አይነት የማሳል እንደዚህ አይነት እንትን እንዳላቸው ሰምቻለሁ።
ምልክቶቹ ከሌሎቹ በሽታዎች የመተንፈሻ አካል የጤና ችግሮች ጋር ተመሳሳይነት አላቸው። የመጀመሪያው ቫይረሱ ወዳለበት ካለበት ሀገር የመጣ ሰው እና ምልክቱ የታየበት ሰው ጋር ንክኪ ያደረገ ሰው ከሆነ ወይም ደግሞ ታማሚዎች ጋር ንክኪ የነበረው ሰው ከሆነና ትኩሳት ከነበረው ወይም ደግሞ አሁን ትኩሳት ሊኖረው ይችላል። ቀደም ብሎ ትኩሳትም ኑሮት አሁን ትኩሳቱ ሊበርድ ይችላል። ትኩሳት ከነበረውና ወይም ካለውና ሳል ወይም ደግሞ የማስነጠስ፣ የጉሮሮ አካባቢ ቁስለት፣ የመተንፈሻ አካል አጠቃላይ የህመም ስሜት አልፎም ደግሞ የትንፋሽ ማጠር፣ ለመተንፈስ መቸገር፣ እነዚህ ምልክቶች ከታዩበት፣ አንዳንድ የበሽታው እየተባባሰ ከሄደ ደግሞ እንደ ሳምባ ምች ወይም ኒሞኒያ፣ ከዛም አልፎ የኩላሊት ህመም፣ እነዚህ ምልክቶችን ሊያሳይ ይችላል። በሽታው እየተባባሰ ከሄደ ማለት ነው። በአብዛኛው ሰዎች ላይ ግን የበሽታው ምልክት ይሄ ጉንፋን ሲይዘን ሊኖሩ የሚችሉ ምልክቶች የማስነጠስ፣ የማሳል እና ሌሎች የዚህ የመተንፈሻ አካል አካባቢ ችግሮች ላይ የሚከሰቱ ህመሞች ሊሆኑ ይችላሉ ማለት ነው።
በሽታውን ለመከላከል ለ20 ሴኮንድ እጅን በሳሙና አሽቶ መታጠብ፣ ከዛ ከእንደገና ለ20 ሴኮንድ በንጹህ ውሃ ማለቅለቅ፣ ከዛ በኋላ ደግሞ በምናስነጥስበት ጊዜ ደግሞ በክንዳችን እንትን ላይ ማስነጠስ እና አስነጥሰን ወይም ጠርገን የተጠቀምንበትን እቃ ከሰው አርቀን መጣል።
ግንዛቤ በመስጠት፣ የአፍ ማክስ በማድረግ፣ እጃችንን በሳሙና በመታጠብ እና ከቤት ውስጥ ካልሆነ ክሊነር ምናምን መጠቀም።
እጅን በመታጠብ፣ እፍን ያሉ ቦታዎች፣ ብዙ የተሰበሰቡ ቦታዎች አለመቀላቀል፣ ንጽህናን መጠበቅ።
በሀገራችንም በውጭም ሀገር ሊመረቱ የሚችሉ የተለያዩ ማስኮች አሉ አፍ ላይ የሚደረጉ፣ እነሱን በማድረግ ልንከላከለው እንችላለን።
ከሰው ጋር ብዙም አለመጨባበጥ፣ በትንፋሽ ብዙውን ጊዜ አለመጠጋጋት ጥሩ ነው ይላለሁኝ እኔ።
እንግዲህ መከላከል አካባቢውን ንጽህና መጠበቅ ነው። ዋናው ነገር እንግዲህ ምንድን ነው? መንግስት ገና ይህን ያደርግልኛል ብሎ ከመጠበቅ ህብረተሰቡ ራሱ መከላከል ነው። ለምሳሌ ኮሌራ መጣ በሚባልበት ጊዜ ኢትዮጵያን እንዳይደፍር ከፍተኛ የሆነ መረባረብ አድርጓል ህዝቡ። ስለዚህ ይህንን አካባቢያችንን በንጽህና መጠበቅ ነው ያለው መድኃኒት። ትልቁ ነገር ይሄ ነው ብዬ ገምታለሁ።
በሽታውን ለመከላከል መተላለፊያ መንገዶችን ቅድም ተነጋግረናል። የመጀመሪያውና ዋነኛው የመከላከያ መንገዳችን የእጃችንን ንጽህና መጠበቅ ነው። ስለዚህ እጃችን ብዙ ነገሮች ሊነካ ይችላል። የታመሙ ማን እንደታመመ ላናቅ እንችላለን። ስለዚህ እጃችን ብዙ ነገሮችን ንክኪዎች ሊፈጥሩ ይችላሉ። ስለዚህ ሁልጊዜ እኛ የተለዩ ነገሮች ወይም ደግሞ ከእያንዳንዱ ድርጊት በኋላ እጅን በሳሙናና በውሃ በሚገባ መታጠብ። ይሄ ሲባል እንግዲህ እጅ መታጠብ ሲባል ብዙዎቻችን ውሃ ነክተን ታጠብን ልንል እንችላለን። ወይም ደግሞ ውሃ አርሰህ ሳሙና እንደዚህ አድርገህ ከነካም ታጠብክ ሊባል ይችላል። ስለዚህ እጅ መታጠብ ሲባል ብዙ ጊዜ የቧንቧ ውሃ አለ። የቧንቧ ውሃን ትከፍታለህ፣ ውሃ ታርሳለህ። ከዛ በኋላ ሳሙና በሚገባ ሳሙና መመታት አለበት። ከዛ እጃችን በመጀመሪያ ማንነካቸው ክፍሎች አሉ። እጅ በዚህ መንገድ መታጠብ አለበት። የሚቀጥለው ይሄኛው እንደዚህ እናሻለን። ከዛ በኋላ ይህ አውራ ጣታችን በዚህ መንገድ መታሸት አለበት። ይሄኛውም እንደዚያው መታሸት አለበት። ከዛ ጥፍሮቻችን ውሃ ሳሙናም ሳይነካቸው ሊቀሩ የሚችሉ ቦታዎች አሉ። ስለዚህ ይሄኛው በደንብ እንደዚህ መታሸት አለበት። ይሄኛውም እንደዚያው ጥፍሮቻችን በደንብ ይታሻሉ። ከዛ ይሄ መዳፋችን ብዙ ጊዜ አይነካም። ስለዚህ እሱን በዚህ በጥፍሮቻችን ጫፍ በጣታችን ጫፍ ይህንን በደንብ ማሸት፣ ይሄኛውንም በሚገባ ማሸት። ከዛ በኋላ ይሄ የሰዓት ማሰሪያችን ድረስ ያለው ነገር በደንብ መታሸት አለበት። ከዛ በኋላ ይህንን ነገር ማለቅለቅ። ከተለቀለቀ በኋላ ግን ሳሙናው ከለቀቀ በኋላ ወደ ጸጉር ወይም ደግሞ ወደ ልብሳችን መሄድ የለበትም ማለት ነው። ስለዚህ በነፋስ በራሱ እንዲደርቅ ማድረግ ነው በእኛ ሀገር ሁኔታ ላይ ማለት ነው። ሌላው ስናስነጥስና ስናስል ብዙ ጊዜ የምንጠቀመው ይህንን ነው። ይሄ በኋላ ላይ የት ይሄዳል? አንተ ጋር እመጣለሁ ማለት ነው። ይህንን ነገር ለማስቀረት ምንድነው ማድረግ ያለብን? ስናስነጥስና ሲያስለን ይህንን የእጃችንን የክንዳችንን ውስጠኛውን ክፍል መጠቀም፣ እንደዚህ እናጥፍና ይሄኛውን ስናስልም ስናስነጥስም ይህን ነገር መጠቀም ማለት ነው። ካልሆነ ደግሞ ሶፍት ተጠቅመን ሶፍትን እንደዚህ ፍና አድርገን ይዘን አስነጥሰን ሶፍቱን የክዳን ያለው ቆሻሻ መጣያ ላይ መጣል ይኖርብናል ማለት ነው። ይህ እነዚህ ነገሮች ካደረግን በኋላ እጃችንን አሁንም በሳሙናና በውሃ በሚገባ መታጠብ ይኖርብናል። ከዚያ ውጭ ሌላው እንደዚህ አይነት ሁኔታዎች ሲኖሩ በተለይ ከአፍንጫችን የሚወጣ ወይም ደግሞ ካፋችን የምናወጣው አክታ ነገሮችን በየሜዳው አለመጣል፣ እነዚህ ነገሮች የመከላከያ መንገዶች ናቸው። ሌላው ግን መስኮቶቻችንን የስራ ቦታችን ላይ መስኮቶቻችን ክፍት ሆነው የጥሩ የአየር ዝውውር እንዲኖር ማድረግ፣ የስራ ቦታችን ላይ እንደዚህ አይነት ነገሮችን ማድረግ ተገቢ ነው። ምናልባት አንዳንድ ጊዜ የእጅ መታጠቢያ ሁኔታዎች የማይፈቅዱ ከሆነ ከአልኮል ነክ የተሰሩ ወይም ደግሞ ከ60 እስከ 90% የሚሆን የአልኮል መጠን ያላቸው የጀርም ማጥፊያ የምንላቸው ወይም ደግሞ ይሄ hand sanitizer የምንላቸው ፈሳሾች አሉ። ስለዚህ ያንን ተጠቅመን ይህን ነገር በደንብ ማሸት እነዚህን ቫይረሶች ሊገላቸው ሊያስወግዳቸው ይችላል ማለት ነው። ከዛ ውጭ እንግዲህ ሌላው የመከላከያ መንገድ የታመሙ ሰዎች ምልክቱ ቅድም እንደተናገርኩት ምልክቱ ካለባቸው ሰዎች ጋር ንክኪ የነበራቸው ሰዎች እነዚህን ምልክቶች ካሳዩ ቶሎ የአፍ እና የአፍንጫ ጭንብል ወይም ደግሞ ማስክ መጠቀም ወደ ሌሎች ሰዎች እንዳያስተላልፉ ያደርጋል ማለት ነው። ሌላው እንደዚህ አይነት ምልክቶች ሲኖሩ ቶሎ ብሎ ራስን ከሌሎች ሰዎች ማራቅ፣ ማግለልና ቶሎ ወደ 8335 የነጻ የስልክ መስመር ላይ በማንኛውም ሰዓት 24 ሰዓት ይሰራል። እዚህ ስልክ ቁጥር ላይ ደውሎ ሪፖርት ማድረግ ማሳወቅ ይኖርብናል። ከዚያ ውጭ ይህን ነገር ማድረግ የማንችልበት ሁኔታ ካለ ግን በአቅራቢያ ያለ ጤና ተቋም ላይ ሰዎችን በመላክ ሪፖርት ማድረግ፣ ወደ ቦታው ላይ ባንሄድ ይመረጣል፣ ግን ሪፖርት ማድረግ ይኖርብናል ማለት ነው። ይህንን ቶሎ ይህን ባደረግን ቁጥር አንደኛ ሌሎች ሰዎችን የማስተላለፍ ለሌሎች ሰዎች የማስተላለፍ ሁኔታውን እንቀንሳለን። ሁለተኛ እኛ ላይ ሊደርስ የሚችለውን ችግር ማስቀረት እንችላለን። ቶሎ ወደ ሕክምና ቦታ ደረስን ማለት ቶሎ የጤና ባለሙያዎች ያዩናል፣ ቶሎ አስፈላጊው ሕክምና ይደረግልናል ማለት ነው።
ህብረተሰቡ እንግዲህ ምንድነው ማድረግ ያለበት? አካባቢውን መጠበቅ ነው። ለምሳሌ አካባቢው ያለው የንጽህና ጉድለት አሁንም እንደሚያመጣ ነው። በአካባቢው ለምሳሌ ያህል አሁን አንድ ቆሻሻ ካለ ብዙ ነገሮችን ይወልዳል። አሁን ለምሳሌ አሁን አይጥ ብናየው አሁን ከቆሻሻ ይፈጠራል ስናየው አሁን እዚህ አካባቢ እና ስለዚህ አካባቢውን በንጽህና መጠበቅ ነው ይሄ ያለው ሁኔታ። አካባቢያችን በንጽህና ከጠበቅን ይህን በሽታ እንከላከለዋለን የሚል ግምት አለኝ። መንግስት እንግዲህ እኔ እንደው እስካሁን እንደማየው ከሆነ ቅድመ ጥንቃቄ እንዳደረገ ነው የማየው። እኔ ሆስፒታሎችን የተለየ ሆስፒታሎችን እንደከፈተ፣ ስለዚህ ምናልባት ይሄ ነገር ቢከሰት ሰዎችን በዚያ አካባቢ አግልሎ ያው አስፈላጊውን ሕክምና ለመስጠት መንግስትም እንደተዘጋጀ ነው። ስለዚህ ህብረተሰቡም ወደፊት ያለው ትምህርት እየተሰጠ ያለበት ሁኔታ ነው ያየሁት። እንግዲህ እንደዚህ ነው የምሰማው በዜና ማሰራጫ።
መንግስት የሚያደርግበት ቅድመ ጥንቃቄ የሚያደርግበት ምክንያትም ደግሞ ማቴሪያሎችን በጊዜው ማዘጋጀትና ሰውም ከመተላለፉ በፊት ሕክምና ማድረግ አለበት። ተያዘባቸው በሚባሉትም እንደዚህ ቻይናዎች የሚያደርጉት ካፍ ላይ የሚደረገውን እሱን ማድረግ፣ ንጽህና በስርዓቱ መጠበቅ ነው የሚያስፈልገው።
ከራሴ ስጀምር እንግዲህ እኔ በጣም ያስፈራኛል። ምክንያቱም ቤተሰቦች አሉኝ፣ ራሴ አለው፣ እንዲሁ ሀገር አለች። እንደ ግል ሳስበው በጣም ከባድ ነው። አበርትተን ልንታገለው የሚገባ ነገር ነውና እንደ ኢትዮጵያዊ ወይም እንደ አንድ ኢትዮጵያዊ ሳስበው በእውነት አዝናለሁ። ምክንያቱም አኗኗራችን ከባድ ነው። በጣም የሆነ የታፈነና ብዙ የተጠባበቀ አኗኗር ስለሆነ የምንኖረው፣ የምንጓዝባቸው ትራንስፖርቶች የተለያዩ፣ አሁን ባቡር ብንጠቀም፣ ባስ ብንጠቀም፣ ሚኒባስ ወዘተ ብንጠቀም ያው እኛ የምንጠቀማቸው ነገሮች ለዚህ ያጋለጣሉ ብዬ ነው ማስበውና እንደው ከነዚህ ነገሮች ራሳችንን መቆጠብ እላለሁ።
መጀመሪያ መንግስት ግለሰቡን ሰውን ማስተዋወቅ አለበት። እንዴት እዚህ ቫይረሱ ከገባን እንዴት ራስ መጠበቅ እንደሚቻል መነገር አለበት። ህዝቡም ከያዘው በኋላ እንዴት ንጽህናውን መጠበቅ፣ እንዴት ከሰው ለሰው ቶሎ እንዳይተላለፍ በማድረግ ህዝቡም ሊከላከለው ይችላል።
ከህብረተሰቡ የሚጠበቀው ብዬ የማስበው ያው አሁን ከተያያዝን እንኳን ብንያዝ ብናቅ ራሱ እንደዚህ ህዝብ የሚጨናነቅባቸው ቦታዎች ላይ አለመገኘት፣ ሄዶ ሐኪም ቤቱን ለመመት ማለት እና ደግሞ እንደዚህ አይነት ምልክቶቹን ያየ ህብረት ሰው ቁጥራቸው አለ። ስለዚህ ለነሱ በማሳወቅ ወደ ሐኪም ቤት ሄዶ እንዲታከም ማድረግ።
በየቀኑ በሚዲያው በየሳምንቱ በሳምንት 2 ቀን ሚዲያ ላይ መግለጫዎች ይሰጣሉ። ስለዚህ እዛ መግለጫ ላይ ብዙዎቹ የተገለጹ ሁሉም ያሉ ዝግጅቶች እየተገለጹ ነው ያለው። ስለዚህ እዚህ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት technical task force አለ፣ working group አለ። ይሄ group አስፈላጊ የሚባሉ ዝግጅቶችን እየተደረጉ ነው። አንደኛ በሽታው ሳይከሰት ምንድነው ማድረግ ያለብን የሚለው ነገር የቅድመ ዝግጅት ስራዎች እየተሰሩ ነው። ሁለተኛው ሌላው ነገር ደግሞ ቢከሰት አንድ ታማሚ ቢከሰትብን ምንድነው የምናደርገው? እዚህ ላይ እንግዲህ ይህንን ስራ ሊመሩ የሚችሉ ማኑዋሎችን፣ መመሪያዎችን ወይም ደግሞ የስራ ሂደቶችን የሚያሳዩ ዶክመንቶች ተሰርተዋል። መልእክቶች እየተላለፉ ነው። የተለያዩ የማስተማሪያ መልእክቶችን እየተዘጋጁ በየሚዲያው እየተሰራጩ ነው። በቀጣይም እንግዲህ ማን የህብረተሰቡ ላይ መድረስ ያለባቸው መልእክቶች በተለያየ መንገዶች እንዲደርሱ ስራ እየተሰሩ ነው። ስለዚህ ምናልባት ከህብረተሰቡ የሚጠበቀው አንደኛ ታማኒነት ያላቸው መረጃዎችን ከየት ነው የማገኘው የሚለውን ነገር መውሰድ። ስለዚህ ህብረተሰባችን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ላይ website ኡ ላይ በመግባት መረጃዎችን ማግኘት ይቻላል። መግለጫዎችን ማዳመጥ፣ መከታተል። ሌላው እንግዲህ ከመንግስትም የሚሰጡ መመሪያዎች ሲኖሩ እነዚያን ነገሮች ማዳመጥና ተግባራዊ ማድረግ ይኖርብናል ማለት ነው። ይህንን ስራ ለመስራት፣ ለማስተባበር፣ ለመምራት እንግዲህ እንደምታውቁት ከክቡር prime minister ኣችን ጀምሮ፣ ጠቅላይ ሚኒስትራችን ጀምሮ በተዋረድ ምክትል ጠቅላይ ሚኒስትራችን የሚመሩት አለ። ከዛ ወርዶ ከዛ በመቀጠል ደግሞ የጤና ሚኒስቴር ክብርት የጤና ጥበቃ ሚኒስትር ዶክተር ሊያ የሚመሩት ደግሞ የአገር አቀፍ task force አለ። ከዛ ቀጥሎ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጄኔራል ዳይሬክተር ዋና ዳይሬክተር የሚመራ በዶክተር ኤባ የሚመራ ደግሞ እዚህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አለ። ከዛ በታች ደግሞ በ incident manager ይሄ ማስተባበሪያ የህብረተሰብ ጤና አደጋ ማስተባበሪያ ማዕከል አለ። እሱ ላይም የተለያዩ ባለሙያዎች መጥተው ሙያዊ ስራዎችን እየሰሩ ነው የሚገኙት እና ይሄ ነገር በዚህ በተዋረድ በተጨማሪም ሁሉም ባለድርሻ አካላት የሚመለከታቸው አካላት ሴክተር መስሪያ ቤቶችም የተባበሩት መንግስታት ኤጀንሲዎችም እንዲሁም ደግሞ ሌሎች አገር በቀልም ሆነ ዓለም አቀፍ መንግስታዊ ያልሆኑ ተቋማትም እንደየሁኔታው እንደየአስፈላጊነታቸው በዚያ ላይ ተሳትፎ እያደረጉ ስራዎች እየተሰሩ ነው የሚገኙት እና በአጠቃላይ ያለው ዝግጅት ይሄ ነው። እንግዲህ መከላከያ መንገዶችን በደንብ መተግበር ስለ በሽታው መከላከልም ሆነ ለመቆጣጠር ይሄ ነገር ተገቢውን መልእክት ተግባራዊ ማድረግ ከሁላችን የሚጠበቅ ነው። ካንተም ከኔም ከሁላችንም። ይሄን ካደረግን በሽታውን መከላከል እንችላለን ማለት ነው።
የኖቨል ኮሮና ቫይረስ በሽታ ወይም ኮቪድ-19 በአሁኑ ሰዓት ዓለም አቀፍ የጤና ስጋት እንደሆነ ተገልጿል።
ለጥንቃቄ ይረዳ ዘንድ ስለ ኮሮና ቫይረስ በሽታ ምንነትና መከላከያ መንገዶች አውቆ መተግበር ተገቢ ነው።
ለመሆኑ የኮሮና ቫይረስ በሽታ ወይም ኮቪድ-19 ምንድን ነው?
የኮሮና ቫይረስ በሽታ ወይም ኮቪድ-19 ከቀላል እስከ ከባድ የመተንፈሻ አካል ህመም የሚያስከትል ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ምልክቶች ይታዩባቸዋል።
በሽታው በጠናባቸው ታማሚዎች ላይ ደግሞ እንደ ሳምባ ምች፣ ኒሞኒያ፣ ከባድ የመተንፈሻ አካል ህመም የሚያሳይ ሲሆን የኩላሊት ስራ ማቆምና ሞትን ሊያስከትል ይችላል።
በመሆኑም እጅን በሳሙናና በውሃ አዘውትሮ መታጠብ፣
እጅን ሳይታጠቡ ዓይንን፣ አፍንና አፍንጫን አለመነካካት፣
በሚያስነጥሱበትና በሚያስሉበት ወቅት አፍንና አፍንጫን በሶፍት ወይም ክንድን በማጠፍ መሸፈን፣
የተጠቀሙበትን ሶፍት ክዳን ባለው ቆሻሻ ማጠራቀሚያ በማስወገድ ወይም በማቃጠል በሽታውን መከላከል ይቻላል።
የበሽታው ምልክቶች ትኩሳት፣ ሳል፣ ለመተንፈስ መቸገር ከታዩባቸው በአስቸኳይ በነጻ የስልክ መስመር 8335 ላይ በመደወል ያሳውቁ። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት።